السلام عليكم ورحمة الله وبركاته። እንዴት ናችሁ? ዴስኬ ቲዩብ ተከታታይ ሰላም ናቸው? ከኔ ጋር الحمد لله رب العالمين። بارك الله فيكم። ዛሬ ደግሞ በአዲስ ቪዲዮ ብቅ ብያለሁ። ኢንሻአላህ ምን እላችሁ ፈልጌ ነው ዛሬ የሆነ ውስጤን የረበሸው ይሆናል አይደለ? ደስ የማይል ነገር ወይም ደግሞ እስቲ ለእህቶቼ ትንሽ ይጠቅማል ይሄ ነገር ጥሩ ነው ምክር፣ በተለይ ቻናሌን ለምትከታተሉ እንዲሁም ደግሞ የኔን ቪዲዮ subscribe አድርጋችሁ like አድርጋችሁ እንዲሁም ቪዲዮን ራሱ ይሄ ማየት ትልቅ ነገር ነው ለእኔ ማለት ነው። እንደዛ ነው የማየው። እና አንዳንድ እህቶች ደግሞ በምናገራቸው ንግግሮች በምሰራቸው ቪዲዮዎች ምናምን የሆነ ነገር እንትን ትላላችሁ እና በጣም ደግሞ ውስጤን የሚነካው ነገር የሆነ ነገር አለ። بارك الله فيكم። ያንን ነገር ከመናገር በፊት እስቲ ቪዲዮን like አድርጉት፣ share አድርጉልኝ። بارك الله فيكم። Subscribe አድርጉኝ ኢንሻአላህ። እና አንዳንዴ ብዙ ጊዜ ያው እኔ በተለይ ሻሾች ምናምን ከዚህ በላይ የሆነ ዘጎርጎር ያሉ ሻሾች ለብሳለሁ፣ ጠርሃዎች ምናምን እና ይሄ ነገር ታይ ብዙ ሰው ቲክቶክ ላይ አንዳንድ ነሽዳ የተባሉ ነገሮች ለቃለሁ እና በነገራችን ላይ ያ ነገር ስህተት እንደሆነ በደንብ አውቃለሁ። ግን ምን አለ መሰላችሁ በተለይ ለስራ የሆነ ነገር ስትሰሩ፣ በተለይ ስራ ላይ ስትሆኑ የትም ይሁን ውጭም ይሁን ውስጥ ቀልጠፍ ማለት አለባችሁ። ቀልጠፍ ካላላችሁ የሆነ እንትን ነገር አለ። ለምሳሌ የምሬ ነው የምላችሁ፣ አሁን ብዙ ኒቃብ ለብሰው ልብስ የሚሰፉ አሉ፣ ሸቀጥ የሚሸቅጡ አሉ፣ ጉልት የሚቀመጡ አሉ። እንዲሁም ደግሞ አንዳንድ እህቶች ምን ያደርጋሉ መሰላችሁ? በተለይ ትልቅ አንዳንድ ሸቀጣ ሸቀጥ የሚሸጡ ሰዎች የሆነ ነገር አይቻለሁ። ምንድነው እሱ? የሆነ ትልቅ ኮት ነገር ያሰፉና ያን ነገር ይለብሱታልና የሆነ እንትን ይላል። እኔ ደግሞ የሚገርማችሁ ይሄን ነገር አሁን ለብሼው ብዙ ጊዜ ስወጣ ተሸምሎ ተሸምሎ ይሄ አንገቴን ያሳየዋል። አንዳንድ ነገሮች አሉ እና ለዛ እነዛ የሆኑ ሻሾች አሉ ልጥቅ የሚሉ ሰውነታችን ላይ እና ለዛ ነው እንጂ ኢንሻላ ያን ነገር ወድጀው ምናምን አይደለም። ከእናንተ በላይ የሆነ ነገር እንትን ብዬ ስወጣ በጣም ነው የምሰቀቅ። ለምሳሌ አሁን የዚህ አይነት ጠርሃዎች በጣም ድምቀት አላቸው። አሁን እንደዚህ ነገር አይፈቀድም። ኢንሻላህ እንግዲህ አላህ ለሁላችንም ሂዳያ ይስጠን። አላህ የእረፍት እንጀራ አላህ ይስጠን ያ ረብ። ወላሂ ምሬ ነው ከዲናችን ጋር የሚስማማ ወይም ደግሞ ሀላል የሆኑ ነገሮች ብዙ ሰርቶ ትንሽ ማግኘት ሳይሆን ትንሽ ሰርቶ ብዙ ማግኘትን እንዲሁም ደግሞ የኦንላይን አንዳንድ ነገር ከፈለጋችሁ ዘዙኝ። ወላሂ ምሬ ነው የምላችሁ በተመጣጣኝ ዋጋ። ያው እንግዲህ የሻሂ ያለው ይሄ ግድ ነው። بارك الله فيكم እንሻላ። ለዛ ነው ብዙ ጊዜ ቪዲዮ ስለቅ በታይ በጣም የሆነ አንዳንድ ሻሾች እጠቀማለሁ። ግን ያን ያህል በነገራችን ላይ ካሜራ ላይ የሆነ ነገር እንትን ስትሉ በጣም ይደምቃል። ለምን እንደው አላውቅም። የሚገርመው አሁን እንደምታዩት ጥቁር ነገር ስለብስ ይሄ መልካችን ፍግግ ብሎ ይወጣል። ያው ካሜራ ላይ ስለሆነ ነው እንጂ ፉንጋዎች ነን እያልኩ ነው። بارك الله فيكم እንሻላ። እና ዛሬ ምንድን ነው ስለ አክሲዮን የጠየቀችኝ እህት ነበረች እና በዛ ጉዳይ ላይ ብዙ ነገሮች አውርቻለሁ። አክሲዮን የምትጠቀሙ ሰዎች በጣም ጥንቃቄ አድርጉ ምናምን ባልኩት ላይ እዛ ቦታ ላይ እናትና አባት ያላችሁ ሰዎች በጣም እድለኛ ናችሁ፣ ታድላችሁ ብላ አንድ እህቴ በጣም እያለቀሰች ነበር comment የጻፈች። እንዲሁም ደግሞ አንዳንዴ በውስጥ መስመር ብዙ እህቶች ማሻአላህ እናት አባት ያለውን ሰው እንደ እድለኛ፣ እናት አባት የለውን ሰው ደግሞ እድለቢስ አድርጋችሁ የምትቆጥሩ ሰዎች አላችሁ። No, no፣ አይደለም። ምሬ ነው የምላችሁ። በነገራችን ላይ ማለት ነው አንድ ነገር በጣም ልታስቡበት ይገባል። እዚች ዱንያ ላይ ማንኛውም ነገር ፈተና ነች። በቃ ፈተና ነች፣ እብቲላ ነው። ሱብሃነላህ ወላሂ ለምን መሰላችሁ እንደዛ የምለው? እናት አባት ያላቸው እህቶች በጣም ደም እንባ የሚያነቡ አሉ። እናት አባት የሌላቸው እህቶች ደግሞ ወላሂ ምሬ ነው ማጣታቸው የእናት የአባት እንጂ ጥሩ ኑሮ የሚኖሩም አሉ። ሱብሃነላህ። እንዲሁም ደግሞ አላህ ሱብሃነሁ ወተዓላ ባመጣባቸው ችግሮች የራሳቸውን ህይወት የሚኖሩም አሉ። እንዲሁም ደግሞ የሚገርመው በጣም ከባዱ በዚህ ምድር ምንድን ነው ካላችሁ እናት አባቶች ልጅ ኑሯቸው የሚደበደቡ እናት አባቶች አሉ። ምሬ ነው የምላችሁ።
ልጁ ይቅማል ወይ ያጨሳል ወይ ይጠጣል፣ ብቻ ብዙ ነገር አለ። ወይ ደግሞ ዝም ብሎ እናት አባቱን የሚገላፍጥ አለ። ብቻ ብዙ ነገር አለ። እና አንዳንዴ ምን ነው የወላድ መሀን ሁኜ ምሬ ነው የምላችሁ። እኔ በቅርቡ ማለት ነው ማቃት ልጇን እንደናፈቀች ወደ አሄራ የሄደች ሴት አለች። ምሬ ነው የምላችሁ ወላሂ እንደናፈቀች ችግርሽ ምንድን ነው ብዬ እንኳ ሳናግራት እኔ ምንም ነገር አይቸግረኝም፣ ሞልቶኛል፣ ተርፎኛል፣ የእርሻ መሬት አለኝ። የእርሻ መሬት ማለት መሬት አላት። ያን መሬቷን ለእኩል ሰጣ ትኖራለች። ምንም ነገር አልጎደለባትም። ግን ምናለች? ልጄ አንድ ቀን ምነ ስልክ ቢያወራኝ፣ ምነ ቢያናግረኝ፣ እማዬ እንዴት ነሽ ቢለኝ ምንም ነገር ከሱ አልፈልግም። እኔ እንደው እተርፈዋለሁ። ስትሞት ግን ሞተችልሽ ተብሎ እናቱን ሊቀብር መጣ፣ አልደረሰባትም። አያችሁ ምን ያክል ከባድ ነው። እና እናት አባት የለኝም ብላችሁ የምታለቅሱ እህቶች የምሬ ነው፣ አላህ ስብሓነ ወተዓላ ለእናንተ የሆነ ሰው አዘጋጅቶላችኋል። ፈተና ነው። እናት አባት ያላቸውም ሰዎች ፈተና ነው። እና ብዙ ጊዜ ውስጣችሁ አይረበሽ፣ ውስጣችሁ አይጎዳ፣ ውስጣችሁ የሆነ እንትን አይበል። ምሬ ነው የምለው ኢንሻአላህ። እና እንደዛ አይነት ነገሮች ይከሰታሉ። እና እህቴ የምትፈልጊው ነገር ምንድን ነው? ለምሳሌ እናት አባት የሌላችሁ፣ እህት ወንድም የሌላችሁ፣ እንዲሁም ደግሞ እናት አባት እንኳ በህይወት ኑረው እህት ወንድሞች በህይወት ኑረው እኔ በምችለው አቅሜ ማድረግ ያለብንን ነገር ኢንሻአላህ ያው አላህ በሚወደው አላህ በሚፈልገው ነገር እንዲሁም ደግሞ አንዳንድ ውክልና ሰርታችሁ ማድረግ እኮ ትችላላችሁ። ለምሳሌ አሁን ቦታ መግዛት የምትፈልጉ ሰዎች ምናልባት ቦታ ስታስገዙ አንድን ሰው ቦታ እንዲፈልግላችሁ ከፍላችሁትም ቢሆን አንድ ሰው ደግሞ የሆነ ሂሳብ እንዲያወራርድላችሁ ምናምን ለአንድ ሰው ብቻ ሁሉን ነገር ኃላፊነት አትስጡት። ያ ሲሆን ገንዘቡ በእጁ ነው፣ ሁሉ ነገር በእጁ ሲሆን እናንተ መጫወቻ ያደርጋችኋል። እና እንደዚህ አይነት ነገር ከዚህ በፊት እኮ በእነዚህ ነገር ቪዲዮ በጣም ሰርቻለሁ። እንዴት እናድርግ፣ ቤትስ እንዴት እንግዛ፣ ቤተሰብ የሌለን ዘመድ፣ ቤተሰብን ማመን የማንችል ሰው እያላችሁ ብዙ ጠይቃችሁኛል። ቪዲዮ ላይ ሰርቻለሁ ከዚህ በፊት ባረከላሁ ፊኩም። እና እንደዚህ አይነት ነገር ለምሳሌ እህቴ አክሲዮን የፈለግሽበት ምክንያት አለው። አንቺ ወይ ቤተሰብ ስለሌለሽ፣ እናት አባት ስለሌለሽ፣ ነገሮችን ውጣ ውረድ እንትን የማይልልሽ ከሌለሽ እስኪ በውስጥ መስመር አናግሪ ኢንሻአላህ። ምሬን እምልሽ ማለት አሁን ላይ ለምን መሰላችሁ አክሲዮን እኮ ብትሉ ምናልባት የሆነ ነገር ልታገኙ ትችላላችሁ። ግን አክሲዮን በሰራችሁበት ገንዘቡ በእጃችሁ ላይ ካለ ሌላ ነገር ለምሳሌ ህጋዊ የሆነ ቤት፣ ህጋዊ የሆነ ቦታ፣ በደንብ ካርታና ፕላን ያለው ቦታዎች ገዝታችሁ ምሬን እምላችሁ እነዚህ አይነት ነገሮች አሁን እስከ 200 ካሬ ሜትር ያለቀ የሰለጠነ L shape አለ፣ ይሄ ጅባፍ የሚባል አለ፣ ብቻ አሜሪካ ሞድ የሚባል አለ። ብቻ ምሬን እምላችሁ መጣችሁ የምትደሰቱበት ሰላም የምታገኙበት ያ ነገር እናንተን በቃ ከስደት ሀገር የሚያወጣችሁ። በነገራችን ላይ ስደት ላይ የሆነ ለውጥ አለ የሚባል ነገር የለም። ስደት ላይ ብዙ ጊዜ ብዙ እህቶች ምናልባት ወላሂ የሚያልፍላቸው ጎበዝ የሆኑ ገንዘባቸውን ቤተሰብ የሚይዝላቸው የሚያስቀምጥላቸው ያችን የሆነ ቦታ የሚያደርግላቸው ከሆነ ያ ነገር ለውጥ ይኖራል። አለበለዛ ስደት ያለን እህቶች ወይም ስደት የኖርን እህቶች ከላይ ይወርዳል፣ ከላይ ይፈሳል፣ ከታች ይወጣል። በቃ እንደዚህ ነው። ደሞዝ ዛሬ ያላችሁ ነገ ወጭ ነው። ደሞዝ ዛሬ ያለ ነገ ወጭ ነው። ኢትዮጵያ ላይ ደግሞ ስትኖሩ ወጭ ነው፣ ገቢ የለም። ስራ ብትሰሩም ያቺ ከእጅ ወደ አፍ ናት። ለዚህ ምንድን ነው ለምሳሌ 200 ካሬ ቤት የሚገዙ አሉ። እነዛን ማከራየት ግማሾችን፣ እንዲሁም ደግሞ አሁን እኔ ማውቃቸው እህቶች ሁለት ክፍል ዶርማቸውን እነሱ ተከራይተው ዋናውን ትልቁን ክፍል የሚያከራዩ የሚኖሩ እህቶች አሉ። በዛ ላይ እንግዲህ የወር 2000ም ተከራየ 3000፣ 4000፣ 5000 ብቻ የራሳቸው የሆነ ያችን ይኖሩ የሚሉ ሰዎች አሉ። እንዲሁም ደግሞ ዋናይትን ደግሞ ዋናውን ቤት ለምሳሌ አሁን ዋናው ቤት ሁለት ሶስት ክፍል ይኖረዋል፣ ሳላ ይኖረዋል፣ አንዳንድ ነገሮች ሽንት ቤትም ያለው ሊኖር ይችላል። እንደዚህ አይነት ነገሮችን ደግሞ እነሱ ይዙና dorm ያከራያሉ። እንደዚህ አድርገው በጣም የሚኖሩ እህቶች አሉ። ግን ያ ማለት ደግሞ ያው እዚህ ሀገር የኑሮ ውድነት የኛ የሀገራችን ድህነት ብዙ ነገር ስላለ ነገሮች ብዙ ነገር የማይስተካከሉ ነገር ስላለ የሆነ ነገር ሊኖር ይችላል። ግን ያ ማለት አትበሉም፣ አትጠጡም፣ አትኖሩም ማለት አይደለም። ምሬ ነው የምለው ስብሃናላህ። እና እንደዛ አይነት ነገር መኖር ትችያለሽ ነው እህቴ። በጥቅሉ እናት አባት የለኝም ብለሽ እጅሽን አጣጥፈሽ አትቀመጭ፣ አታልቅሽ። ያልገባሽን ነገር በውስጥ ጠይቂ። ባረከላሁ ፊኪ። እንደውም ያልገባችሁ ነገር በተለይ ብቸና ዙሪያ አሁን ላይ ብዙ እህቶች ሱሉልታ ላይ ከዚህ በፊት ቦታው ሳስታውቅ ነበር አንዳንድ ነገሮች እና በጣም ትደውሉልኛላችሁ። እኔ አሁን ላይ እዛ ላይ አይደለሁም እንጂ ብሆን ችግር የለውም። እኔ የማውቃቸውም ደላላ አሉ፣ አልሐምዱሊላህ ረብል ዓለሚን። ግን ይሄ ነገር አንዳንዴ ሩቅ ላይ ሁኜ እኔ ኃላፊነት ወስጄ እንትናልን በማለት እንጂ ይሄ ቀላል ነገር ነው እና ባረከላሁ ፊኩ። ለዛ ነው ውድ ቤተሰብ ቪዲዮ like share አድርጉት። ኢንሻአላህ እህቴ አብሽሪ፣ አይዞሽ። ምንድነው የቸገረሽ? ቁጥሬ አለ በውስጥ መስመር አናግሪኝ። ባረከላሁ ፊኪ። ሰላም አለይኩም ወረህመቱላሂ ወበረካቱ።